ውስጥ አለ የመገንጠል ሱስ ያለባቸው ይገነጠላሉ። መሪያቸውን ይዘው ይገነጠላሉ።
ሌላ ቦታ ይሄዳሉ።
አዎ፣ ያ ተገንጣይ እንዳይኖር እንግዲህ ያ ብዙሃኑ እንዲገነጠሉ የሚያደርጋቸው አመራር ነው።
ምንድን ነው እንዲገነጠሉ የሚያደርጋቸው? ሰላም ቤተሰቦች እና ተመልካቾች፣ subscribe፣ like እና share ማድረግ እንዳይረሳ። አሁን በቀጥታ ወደ ጉዳያችን እንገባለን።
የንቦችን አሰራር ንቦችን ሲወጡ ሲገቡ ማየት ብቻ ሳይሆን አሰራሩ ወይ ውሃ ቅዱልኝ መኖ አምጡልኝ ብቻ ሳይሆን ውስጥ አለ የመገንጠል ሱስ ያለባቸው ይገነጠላሉ። መሪያቸውን ይዘው ይገነጠላሉ።
ሌላ ቦታ ይሄዳሉ።
አዎ፣ ያ ተገንጣይ እንዳይኖር እንግዲህ ያ ብዙሃኑ እንዲገነጠሉ የሚያደርጋቸው አመራር ነው።
ምንድን ነው እንዲገነጠሉ የሚያደርጋቸው?
አመራር ማለታቸው እንትን አንድ አውራ የተፈጠረ ማለት እሱ መሪ ነው።
Okay።
ሁለት በአንድ ሀገር ሁለት መሪ አይኖርም።
Okay፣ አንዱ ግድ ቦታ መለየት አለ።
አንዱ ይዞ መገንጠል አለ። ያሸነፈ ለቆ ይሄዳል፣ የተሸነፈ ይሄዳል ማለት ነው።
የተሸነፈው ይሄዳል።
ወይ ነባሩ አዎ፣ ወይ ነባሩ ይቆያል፣ ወይ የተወለደው እንትን ይላል።
ይቆያል።
እንግዲህ fight ያደርጋሉ። ጦርነት አለ።
ጦርነት አለ።
አዎ፣ እነሱ እንዳይሆኑ አንደኛውን አመራር መግደል ነው። ያኛውን ንብ እንዳይወጣ ምርት እንዲጨምር ነው።
እንዳይወጣ እንዲጨምር ነው።
ሌላ ነገር የለም።
ምን ያክል ኪሎ ይሰጣል አንዱ?
በአመት እስከ 60 ኪሎ ምናምን ይገኛል።
በአመት?
በደንብ ከተያዘ ግን አሰራር አለ፣ የራሱ
የራሱ አሰራር አለ። ግን አሁን እዚህ ጋር ደግሞ ትልቁ እንትን እንዲያውም ምንድን ነው መኖ ምናምን አይቸገሩም ንቦቹ አይደል?
አሁን ይሄ ምንድን ነው?
ይሄ
ይሄ እንትን ነው አልፋ አልፋ ለከብቶችም ለማንኞቹ ለዶሮችም በጣም ምርጥ።
በጣም ምርጥ፣ ለእነዚህም ደግሞ ለንቦች።
እንደውም አንዳንድ አዎ አበባ በጣም ይፈልጉታል። ይሄ ትንጉ አበባ፣ የቡና አበባ ይሄ አብሮ ተመጋጋቢ ስለሆነ ነው ይሄን እንትን እያልኩ ያለሁት እና ይሄ እንደውም ሰዎችም ይበሉታል።
ይበላል ሰው?
ይበላል።
እንዴት ተደርጎ?
ኧረ አሉ የሚበሉ ልጆች ምናምን ሰዎች አይቻልም። ሲበላውን በጣም ተመርጦ ይሄን ፍሬ እንትን ይበላል።
ቅጠሉን ነው ፍሬውን? ኧረ እባክህ ለምን ይሆን?
እንግዲህ በጣም ጠቃሚ ውስጡ የያዘው ንጥረ ነገር እንግዲህ እዚህ እሱ ያውቁታል።
ጥሬውን ይበላሉ።
አዎ ይበሉታል። እና ይሄ በጣም ጠቃሚ ወተት ራሱ በጣም ይጨምራል።
የሚገርም ነው። ይጨምራል። 4 ሊትር ለአንድ ላም ይጨምራል። አንድ አርሶ አደር ነግሮኝ በቀን ይሄን የምትበላ እንደዚች በእጁ ይዞ አጭዶ ይሰጣቸዋል።
በጣም ነው የሚጨምሩት።
ለአንድ ላም 4 ሊትር ይጨምራል። እንዲያውም እዚሁ ላይ አስታወስኩ። አንድ ደግሞ ሁሌ የሚጠይቁኝ አለ እዚህ ማር ላይ ምንድን ነው እዚህ ጋር የምትሰጧቸው እንክብካቤ የሚደረግላቸው?
እነሱ የሚያጠቃቸው ሸረሪት፣ ሸረሪት፣ እንሽላሊት የመሳሰሉ እንደዚህ ነፍሳት፣ ቁጫጭ፣ ጉንዳን ነገሮች ያጠቋቸዋል።
ሸረሪት ያጠቃቸው፣ ያጠቋቸዋል።
እነሱ አሁን እንደዚህ እንትናቸው መለየት አለበት፣ የሚወጣበት መለየት መቻል አለበት። ወፎችም አሉ፣
ወፎችም አሉ ንቦቹን የሚበሉ። ስለዚህ ከነዚህ መከላከል አለብን።
እነኝም መጽዳት አለበት።
ቀፎ
እንደገና የሚወልድበት ሰዓት አለ፣ ያንን መጠበቅ ነው። በሚወልድበት ሰዓት እንደዚህ ወጥቶ አርፎ ነው ሌላ ቦታ ያዘጋጃሉ፣ እዛ ያርፋሉ። እነኛ ያረፉትም ተይዞ በውሃና በእንትና ውስጡ አብረው ይያዛሉ። ምንድነው በተለምዶ ምንድነው መቅዳት እንለዋለን ወይም መገልበጥ፣
መገልበጥ ወደ ሌላ እንትን
ንቡ አሁን በጣም የሚሞላ የሚበዛ ከሆነ ወደ አንደኛው ሁለት ይከፈላል ማለት ነው።
ወደ ሌላ ይከፈላል።
ከዛ በኋላ ወልዶ እንዳይሄድ ቁጥጥር ያስፈልጋል። ትልቁ ቁጥጥር እሱ ነው።
Okay።
ንቦቹ ትንሽ በሆኑ ቁጥር መድኃኒት ያጠፋቸዋል። በሄዱበት እንትናቸው ይመናመናል። ምርት ለአምራቹ አይኖርም።
የሚረጨው መድኃኒት።
አዎ፣ የሚረጨው የተለያዩ ነፍሳቶች ይበሏቸዋል። እነዚህ ምንድን ናቸው? እነዚህ አዕዋፋት ይበሏቸዋል እና እንዳይ እንትናቸው ሲቀንስ ምርት ይቀንሳል።
አዕዋፋት
ዋናው ምንድነው ምርት እንዲሰጥ የሚያደርገው ንቡ መብዛት አለበት እዚህ ውስጥ።
ቁጥሩ መብዛት አለበት። ሰራተኛው ንብ።
አዎ፣ እሱ በሳምንት ዙሪያ እንትን ይወጣል።
Okay፣ ምግባቸውም እንደዚሁ በሰፈራቸው መገኘት አለበት። ያንተ ደግሞ ችግር የለውም።
ይኸውና ትርንጎ ነው ይሄ አሁን ማየት ይችላል።
እንዳለ እንዳለ ያንተ ይኸው እንዳለ ነው።
ቡና ላይም እንደዚሁ ቡና ላይ
ቡናውንም ምኑንም እንዳለ ይቀስማል።
ተመጋጋቢ ነው።
ይሄ ሁሉ ከዚህ ሁሉ ይወስዳል።
ጣሪያውን ራሱ ከጣሪያው ላይ ብታይ ራሱ በተለይ የዚህን በጣም ይወዱታል።
ትክክል።
የዚህን አበባ
የአልፋልፋውን እቺ ንቦቹን ለመጠበቅ ነው።
የአልፋልፋ ወፍ አለች።
ወፍ ሰው የቆመ ይመስላል።
አዎ። እና ይሄን ፈርተህ ትሸሻል። ሰው
ባህላዊ መከላከያ የሚገርም።
በዛ አድርገን
ስለዚህ አሪፍ ነው። ይሄ ንብ አሁን
እንዴት እንደመጣልህ አላውቅም፣ ግን ወፏን ለማባረር ሰው አለ ብላ
ወፏን ለማባረር ትክክል። እኔ በእርሻ ውስጥ አያለሁ ብዙ ጊዜና እንግዲህ መኖ ላይ መጠንቀቅ፣ ሰራተኛው ንብ እንዳይጠፋ ሲወልዱ መጠንቀቅ፣ ሌላ ምን እንክብካቤ ጥንቃቄ ይደረጋል?
ያ ነው ዋናው። ሌላ እንክብካቤ ምንም እንክብካቤ ሽታ መርዛማ ነገር እንትን እንዳይል እንዳይሸታቸው ትንሽ ነገር ካለ አያው ንጽህና ይፈልጋል።
ንጽህና ይፈልጋል።
አዎ፣ ጽድት ያለ ቦታ መሆን አለበት። ዋናው ሸረሪት ነው።
ጉንዳን ምናምንስ እንደዛ ሲባል አውቃለሁ። ከታች
ዘይት አመድ ምናምን እያደረገ አዎ፣ እንዳይወጣ ያደርገዋል።
አመድ ዘይት መቋሚው ላይ እኛ ወደዛ ቀርበን መቅረጽ አልቻልንም፣ ለመናደፍ ስለፈለጉ። አይነድፉንም።
በዛ ንፋስ።
Okay። ብዙ አትጠጋ፣ ብዙ አትጠጋ። በቃ ያ ጥቁሩ ጥቁር የተቀባው ጋዝ ነው፣ ጉንዳን ለመከላከል ማለት ነው።
አዎ፣ ይሄ ጋዝ ነው።
Okay። ስለዚህ አሁን ሰው
ደግሞ ሸረሪት እንትን እንዳይል ይሄን ቆንጥር።
ቆንጥራ ሸረሪት ለመከላከል እንግዲህ አሁን እንሽላሊት፣ አዎ።
እንሽላሊት።
ሰዎች ወደ እቺን ነገር ለማምረት ቢፈልጉ አንድ ሁለት ሶስት ብለህ የምትመክራቸውን እስቲ ንገረኝ። ንብ እርባታ።
ንጹህ ቦታ ይፈልጋል። ሰው አለበት አይፈልጉም። የሰው ሽንት አይፈልጉም። ራሱን የቻለ ግን ይሄ ሲሰራ አብሮ ተመጋጋቢ መሰራት አለበት።
ምግባቸው
ለንቦች ብቻ ተብሎ መግባት የለበትም። አብሮ የሚሰራ ነገር መስራት አለበት። ይሄ እንደ ትርፍ አድርጎ መስራት እንደው አንደኛ ገቢ ተደርጎ ብቻ መሰራት የለበትም። ግን ከተሰራ አዋጭ ነው።
አዋጭ አዋጭ ነው።
አዋጭ ነው። ምንም ጥርጥር የለውም።
እንደዚህ በዙሪያው አትክልት ቢተከል አበባ
አዎ፣ አበባ አበባውን ሲገኝ ደግሞ አሁን ምሳሌ እንደነ ጤና አዳም አለ።
ጤና አዳም ያን ሁሉ ይወስዳሉ እነሱ።
አዎ፣ እሱ በሶብላ አለ። እሱ ቅመም ነው። ቅመሙን ወደ ገበያ ማቅረብ ይቻላል። ከአበባው ደግሞ ማር ማግኘት ይቻላል።
ማር ማግኘት ይቻላል።
ሱፍ አለ። ሱፍ ቢተከል ሱፉ በቅሎ ለዘይት ግብአት ይውላል።
በጣም
አበባው ደግሞ ለማር እነሱ
ቀፎ ከየት ነው የሚያገኙት? አሁን ሰዎች ቢፈልጉ?
ይሄን የሚሰሩ ሰዎች አሉ።
ቢፈልጉ እኔም ቢጠይቁ ከአንተ ጋር አገናኛቸዋል። በግላቸው የሚሰሩ አሉ።
አሉ፣ በትእዛዝ ይሰራል።
ይሄ ቀፎ ዘመናዊ ነው። ምንድን ነው ስሙ?
ዘመናዊ ቀፎ።
ስለዚህ ቢፈልጉ እኔ ከአንተ ጋር ሆነን ትነግረኝና
ይቻላል። በርከት ያለ የሚፈልጉ ከሆነ እዛው ድረስ ያደርሳል።
በ discount አድርገውም ሊሰሩላቸው ይችላሉ። ስለዚህ ይኸኛው ምርጥ ነው ነው የምትለው። ስንት ኪሎ አገኛለሁ አልክ?
ከሌሎቹ ግን ይሄኛው ተመራጭ ነው።
ይሄ ስንት ኪሎ ይሰጣል?
እስከ 60 በአመታዊ ገቢው እስከ 60 70 ኪሎ ይገኛል።
70 ኪሎ። በጣም አሪፍ ነው። በቃ
ቀፎ ስለበዛ ሳይሆን
አሰራር ጥንቃቄ የእንክብካቤው እንትን ነው ወሳኝ።
ቀፎ ካለ ራሱ በቂ ነው።
ማጥመጃ የሚባሉ ከላይ ያለችው
ያቺ እዛ አሁን ሶስት ቀፎ ነው።
ሶስት አለ።
እሱ አሁን ለምርት አይደለም። ቀጥታ ምን እናደርጋቸዋለን መሰለህ? ወደ ሌላ ቀፎ ቀይራቸዋለን። ንቦቹ እየበዙ ሲሄዱ
ንቦችን ከሌላ ቦታ ጎትቶ የሚያመጣ ስቦ የሚያመጣቸው ከዛ ወደዚህ ትገለበጣላችሁ።
ያ መጥለፊያ ወደዚህ ነው ይገለበጣቸዋል።
መሀል ላይ ያለውስ?
ቅርብ ጊዜ ነው እሱም ግን ይሄኛው ይበልጣል።
እሱም እሱም የ finally መጨረሻ የሚገቡበት።
አዎ።
እነዛ ግን ማጥመጃ ናቸው የሚባሉት።
እነኛ ማጥመጃ ናቸው።
የሚገርም ምንድን ነው ውስጡ የምታስቀምጡ ለማጥመጃ?
ያው ሰም የራሳቸው የሚፈልጉት እንትን አለ። ሰም አለ፣ መዓዛ ያለው ቦታ፣ ሰቀል ያለ ቦታ ይፈልጋል።
እንጂ ማር አይመረትም በሱ።
ማር አለ። ያው ወደ ሌላ ሲቀየር አብሮ ይቀየራል።
ዋናው ዓላማው ለማጥመድ መጥለፊያ ነው። ጥላ በድጋሚ አመሰግናለሁ።